ቤካ፣ ኧረ ኧረ ቤካ ሞትን እግዚአብሔር።
እጄን ቆረጥ።
እኔም ቆርጫለሁ።
እሺ።
ይታይ ሆዳችሁ
ይሄ አስቀምጠው፣ ይሄ ልጠጣው አንተ።
የኔ ሆድ ውስጥ እዩ። የዘራ ሰው፣ የዘራ ሰው።
ሰላም ሰላም፣ ውድና የተከበራችሁ የኪዶ ቤተሰቦች እንዴት ናችሁ? አላችሁ ላይ ዛሬ ውሏችን ከኪዶ ጋር
መከራ ነው ውሎ በለው መከራ።
መከራ ውሎ ስራ ሰርቶ ማያውቅ ልጅ ስራ ሰራ። እኔ በእርግጥ የኔ ሙያዬ ነው።
ይኸውላችሁ
ሳንታጠብ ነው ምሳ ያበሉን። ወይኔ።
4 ዓመት እንጨት ቤት ሰርቻለሁ።
ኧረ እባክህ።
ግን አትመስልም። እውነቱን ልንገርህ ግን አትመስልም።
አፕሊክ አላደረኩም።
4 ዓመት እንጨት ቤት ሰራ።
ማን ነው ልምድ ያለው? እኔ ታክቲክ ሰው አይደለም።
አሪፍ ነው ብሩኬ።
እኔስ አስመስቼ እየቆረጥኩኝ።
እጅ አታይም እንዴ? እጅ እጅ አታይም።
ቸውንም ወስጄ ነበረ እንዲህ ማስፈጋቸው ተመልከቱት። አዋራ ብሩኬ አዋራ ቀምሶ ማያቅ ልጅ አዋራ ውስጥ ዊናም እንደዛው በጣም ነበረ የደከማቸው። በነገራችን ላይ ሁላቸው በጣም ድክም ብሏቸው ነበረ እና በቃ ስራ ውስጥ ከገቡ በኋላ ግን አዋራውን ተላምደውታል ማለት ይቻላል። የእንጨት ቤት ስራ በጣም አድካሚ መሆኑ ምናምን ፍጹም አያውቁም ነበር። እንደዚህ አያስቡትም ሁላ ማለት ነው። ከሁሉም የተሻለ ልምድ አለው። ምክንያቱም ሰርቶ ስለሚያውቅ ማለት ነው። እንጨት ቤት ምናምን ሰርቶ ስለሚያውቅ በጣም የተሻለ ልምድ አለው ከሁሉም። ሌሎቹ ዝገት በቃ ዝገት ላይ ነበሩ ማለት ይቻላል። ብሩኬ እዛ ጋ እየተከላከለ ጠረገው የተቀባውን ቀለም ማለት ነው። አላወቀውም። በልብሱ ጠራርጎ ጠረገው እንዳለ ማለት ነው። ተመልከቱት። ያልተቀባ እቃ ምን አስቦ ነው ያልተቀባ እቃ ሊያደርቅ ያወጣው? እንደደከመው ያሳብቅበት ነበር እንዳለ የምታዩት አስተሻሸቱ ራሱ የደከመው ሰው አትሻሸት ነበረ የሚያሸው እና በቃ የሌለ ድክም ላብ በላብ ሆኖ ነበር ማለት ይቻላል። ሰራ ሰራና ማለት ነው። በመጨረሻ ምን እንደሚሆንበት ተመልከቱ። ተጨማሪ መታለው ብሎ ምን እንደሚፈጠር ፈረሰ፣ ለቆት ሄደ።
ማርቆስ ልሸጠው ነው። ማርክ ልሸጠው ነው።
ወይ ኧረ እንጨት ቤት ስራ አድካሚ ነው በጣም። እናንተው ይህ ምን እሸጠዋለሁ?
ልሸጠው ነው ወይ? አሁን የሚሸጥ ነው?
እኔ የሰራሁትን ነው።
የሚሸጥ ነው አይሸጥም።
አይደለም ባስ
የምሬን ነው የምለው።
የሚሸጥ ነው እሱ።
Respect for እንጨት ቤት ለምትሰሩ ሰዎች በጣም ነው ክብር ያለን። በስመ አብ ወልድ ይመቻችሁ እግዚአብሔርን።
ኪዶ እንዴት ነው?
ልፋታችን ግን አየኸው አይደለ?
ኪዶ ኪዶ
እሱ እዚህ አይደለም፣ እዚህ አይደለም።
አስገባ እሱ
እዛ ጋር አድርገው በኋላ።
ኪዶ ውሎ እንዴት ነው? ከኛ ጋር ምን ይመስላል?
ዛሬ ይኸውልህ እኔ ላይ የሚስቁ ሁሉ ማለት ነው አስገብቼ እየጨፈጨፍኩልህ ነው። የታባ
እውነት ሲመጣ እኮ ማለት ነው ቤተሰብ አፈር መስሎ ሲመጣ ምናምን ይሄ ሰውዬ ምን ሆኖ ነው ምናምን ስራ እንደዚህ ነው እንደሚሰራው ምናምን እንል ነበር። ኧረ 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 ቤካ፣ ኧረ ኧረ ቤካ ሞትን እግዚአብሔር
አባቴ
ማርቆስ ነው።
አባቴ ኔ ኔ ኔ ኔ እሺ አይዞሽ።
ባይሰራስ?
ባይሰራስ እ እኔም ቆርጫለሁ፣ እኔም ቆርጫለሁ።
እጄ ቆረጥኩ እኮ። እጄን ቆረጥኩ።
አይሽ ይኸው።
ና እዚህ ጋር።
ኧረ
ሰውዬው እና ስራዬን እንዴት አየው?
ቤተሰብ ያሰራሁት አልጋ ይሄንን ይመስላል።
ልፋቱን ወደድከው?
በጣም አድካሚ ነው እንጨት ቤት ስራ። አሁን ኪሎ ይሄ ስንት ብር ነው?
ይሄ almost 23 ሺህ ብር ብቻ።
ስንት ስንት?
ለደንበኛ ሲሆን ደግሞ ከዛም በላይ ይቀንሳል።
እኔ ስለሰራሁት ስንት ነው ለኔ?
አረ ለአንተ በነፃ ነው የምሰጥህ።
በነፃ ነው የሚሰጠኝ።
ሂሳብ የምትልልህ ነው እንዴ?
ያው በተመልካቾች ፊት በነፃ ነው ብሎኛል።
ላበላብ
ወስደናል።
እጄን እስከምቆርጥ ነው የሰራሁት።
ይኸው በቃ ይወስደዋል ይወስደዋል።
ወስደናል።
በነፃ ሰጠዋለሁኝ። እሱ ብቻ የስራዬን ልፋት በደንብ ይልኝ እንጂ ካሁን በኋላ ግን አስቅብኝ።
አልጋ ላይ አልተኛም። አልጋ ላይ አልተኛም።
እንዲህ ደክመህ ካላረፍክበት
ገና እኮ ገና ይቀጥላል። ኑ ቤት።
ነገር አሁን
ኧረ እግዚአብሔርን ኪዶ በጣም ነው respect ያለኝ ለአንተ፣ በጣም ነው ማከብርህ። እንዲህ ሰርተህ ነው የምታበላን የምትጋብዘን።
ኪዶ ስንት ነው ከፍላቸው ለልጆች?
ለእናንተማ over ነው የምከፍለው።
የሚሰሩት ልጆች በቀን ስንት ነው የሚያገኙት?
ከፍተኛው 400 በቀን ዝቅተኛው ማለት ምን አይነት ስራ አሁን እኛ የምንሰራው አይነት ማለት ነው።
በቀን? አይታችሁታል? እንዲህ አፈር ድሜ መስዬ 150 ብር ያንሳል በጣም።
ዛሬ ብቻ አይደለም Everyday ስለምሰራ ቀን ማታ ነው።
ኪዶ ቀይርላቸው።
ኧረ ጨምርላቸው ኪዶ ጨምርላቸው።
ኪዶ 200 ብር አስገብቶላችኋል።
ጨምሩላቸው።
አረ ዳቦ ይዘና በእግዚአብሔር።
ዳቦ ይዘና።
ገና አንድ እንጨት ሳያነሳ ረሀብተኛ።
ዳቦ ይዘና። ኧረ እባክህ የ10,000 ብር ስራ ነው የሰራሁት እኔ ብቻዬን።
አሹ ግን ከዳቦ ጋር ያለ ነገር ምንድን ነው?
እኔ ብቻ ነኝ የሰራሁት። እኔ ብቻ ነኝ የሰራሁት እዚህ ቤት።
እና እዚህ ጋር አሳያችሁ
የተሰራውን እቃ እዚህ ጋር ቁም ሳጥን አለ። ቤተሰብ ይሄ ቁም ሳጥን ነው። ሜትር ከ50 መስታወት አለው። እዚህ ጋር
መስታወት አለው፣ መሳቢያ አለው፣ መስቀያ አለው።
ግን
መስቀያ ይሄ የልብስ አይደለም፣
የልብስ ነው።
ብፌ መስሎኝ እኮ ነው።
ስልክ አለ እሱ።
ወደዛ እንገባለን። አሁን እሱ ውስጥ ያሉ እቃዎችን የምናሳያችሁ ዛሬ የራሱ አስመስያቸዋለሁ።
እኔ ነኝ
ወይኔ ወይኔ
ኮላ አይለቅም አይደል?
ኧረ ይለቃል።
ወር ሙሉ የሚዘንበው ዝናብ ራሱ በሱ መጸዳም አይመስልም።
በወር ሙሉ ውሃ ዝናብ ነው መሰለኝ።
የስራችን ውጤት የእኔ ስራ ነው እናትላለን።
እሺ።
ይታይ ሆዳችሁ ውስጥ።
ይሄ አስቀምጠው፣ ይሄ ልጠጣ።
የኔ ሆድ ውስጥ እዩ። የዘራ ሰው፣ የዘራ ሰው።
በሜትር እና ቤተሰቦች የምትፈልጉት ዕቃ እዘዙን፣ ያላችሁበት ቦታ እናደርሳለን።
እኔ ነኝ የምሰራው፣ እንደውም እናንተ የምታዙትን።
እያንዳንዱ ነገር ከስር ስልክ ቁጥር እናስቀምጣለን።
ብሩኬ ነው የሚቀርበው።
እየገባችሁ ትእዛዛችሁን እንድታተርፉ። ማን ነው የኔን ዕቃ?
በነገራችን ላይ ጋሪ አለ።
ያንተ ትወስዳለህ። ውጭ ላይ ውጭ ላይ ነው።
የኔን ዕቃ ያው አልቋል። ጭኜ መውሰድ ብቻ ነው። ቤተሰብ እኔ ላልጋዬ ብዬ መጥቼ ይኸው እንደዚህ ተንከራተት።
ቤተሰብ እኛ ቤት የላችሁም ተብለን
እና በነፃ
የላችሁም ተብለን እየፈጋን
አንሰራም። ይኸው ቤት የላችሁም ተብለን እቺን
ቤተሰቦች ግን ለዚህ ቤት አዲስ የሆናችሁ ሁላችሁም ኪዶን subscribe አድርጉት፣ እዘዙት፣ የምትፈልጉትን አይነት እቃ እዘዙት፣ ያላችሁበት ድረስ ያመጣላችኋል። ኪዶ በርችልኛ ባዲ።
አቤት ሙት ግን ልፋቴን አያችሁ።
በሞራል በሞራል።
ብሔራዊ ፈርኒቸር respect respect
Respect.
Big respect.
ብሔራዊ ፈርኒቸር።
ጊግ።
ማሸትና መቀባት ራሱ ይከብዳል።
ሰላም ሰላም፣ ውድና የተከበራችሁ የኪዶ ቲዩብ ተመልካቾቻችን ልክ እንዳያችሁት ነው። ዛሬ ፈግተናል፣ ለፍተናል፣ ጥረናል፣ ግረናል። ለካ እንደዚህ ነው እንጀራ የሚበላው ምናምን የምሳ ብር አምጣ።
ወስዳችሁብኛል፣ ወስዳችሁብኛል።
እና ቤተሰቦቻችን ልክ እንዳያችሁት ያው እንጨት ነው ቤካዬ የለፋንበት ነውና
እና እዘዙ። ለምንድን ነበረ? ለጾም ምንድን ነው የሚባለው?
ለረመዳን አረቢያን መጅሊስ ከፈለጋችሁ የፈለጋችሁትን ነገር ለቤተሰቦቻችሁ ቤተሰቦቻችሁ ያሉበት ድረስ እናደርሳለን ይላል ኪዶ ብሔራዊ ፈርኒቸር።
ማንኛውም አይነት ስራዎችንም እንሰራለን።
አበረታቱት።
እና ደግሞ እየገባችሁ subscribe አድርጉት፣ አበረታቱት። የምትፈልጉትን ሀሳብ comment ላይ ጻፉለት። እኛም ዛሬ እንደዚህ ለፍተናል፣ ጥረናል፣ ግረናል። ኪዶ እናመሰግናለን አባቴ ክበርልን። ሁለተኛ እዚህ ሰፈር አልመጣም።
ላዝህ ነው የምመጣው፣ ላዝህ ነው የምመጣው።
ስራ ላዝህ ነው እንጂ የምመጣው።
ኧረ ቁም ሳጥን ይቀረኛል።
ቁም ሳጥን ይቀራል። እናንተ ደግሞ
እኛ አይሰራልንም።
እኔ በብሬ እኮ ነው፣ በብሬ ነው፣ በብሬ ነው፣ ብሬ ነው።
እኛ በነፃ እንከፍላለን።
ቆይ ቆይ፣ ይኸው እኔ በተመልካቾቻችን ቃል ገባላቸው ለእያንዳንዳቸው የጫማ ማስቀመጫ፣ የጫማ መደርደሪያ ያያችሁት አይነት ማለት ነው።
በቪዲዮ ትመጣበታለህ። በቪዲዮ ትመጣበታለህ።
ቪዲዮ እመጣበታለሁ።
እናመሰግናለን አባቴ።
እንደ መዘጋጃ
ለመቼ ነው? እኔ ለፋሲካ ነው የምፈልገው። እኔ ለፋሲካ።
ኪዶ ቲዩብን subscribe አድርጉት።